የኢትዮጵያ ሕዝብ ሰላም ጠምቶታል። የችግሮች ሁሉ ምንጭ የሰላም መታጣት በመሆኑ ቀዳሚ ጉጉቱና ናፍቆቱ ሰላም ነው። በሰሜንም ሆነ በደቡብ፣ በምስራቅም ሆነ በምዕራብ፣ በመሃልም ሆነ በድንበር ኢትዮጵያዊ እናት፣ ኢትዮጵያዊ አባት፣ የወደፊት ባለተስፋ የሆነው ወጣት ሁሉም ከምንጊዜም በላይ ምኞቱ ሰላም ነው።
በቅርቡ የተካሄደው የብሔራዊ ሸንጎ ሶስተኛ አስቸኳይ ጉባኤ ለሰላም ካስተላለፈው ጥሪ ጋር በማገናዘብ የመንግስት ምክር ቤት አምኖበት ሙሉ ምህረት ተደርጎላቸው የተፈቱት በግንቦት 8 ቀን 1981 በመፈንቅለ መንግስት ሙከራ ምክንያት የተያዙ የሰራዊቱ አባላትና ሌሎች በልዩ ልዩ ፖለቲካ ምክንያት ታስረው የነበሩ ግለሰቦች በዛሬው ዕለት ከእስር ከተለቀቁት ሰዎች መካከል ያነጋገርናቸውም ወደፊት ለሀገራቸው ብልጽግና አቅማቸው የፈቀዱ
የቀድሞ ፕሬዝደንት መንግስቱ ኃይለማርያም ፎቶግራፎች ተነስተዋል። ከእነዚህም መካከል በ4 ኪሎ አደባባይና በማዘጋጃ ቤት ህንፃ ላይ የነበሩት ይገኙበታል።
በዚህም ጊዜ ህዝቡ ሐውልቱን የችግር፣ የረሃብና የጦርነት ምልክት በማለት በድንጋይ፣ በአካፋና በዶማ በመምታት ያለውን ጥላቻ አንጸባርቋል። ከዚህም ሌላ በአካባቢው የነበረው ህዝብ አረንጓዴ፣ ቢጫ፣ ቀይ ሐር የሆነውን ባንዲራችንን በማውለብለብ ኢትዮጵያ አንድነቷ ተከብሮ ለዘላለም ትኑር፣ ሰላም ለሀገራችን በማለት ምንም ካጡ ታላላቅ ሰዎች መካከል የአንዱ ሐውልት ቢቆም ኖሮ ምንኛ የሚያስ